ውሰጂው፣ አንፈልገውም። እኛ by the way እኛ family አንፈልገውም። እሱ ስለማንፈልገው ብንፈልገው እንነግርሽ ነበር። አንፈልገውም።
ኧረ አቋርጠው በቃ ወይ ሂጂልን፣ በቃ ሂጂልን። እሺ
ጎሽ prank ወዴት ወዴት እያመራ ነው? ባካችሁ ወዴት ወዴት እያመራ ነው? ሜሮን ደግሞ ማለት ነው የሩታ ቤተሰብ የታውቀሻቸው ነው እኛ ማንፈልግህም family የማይፈልግህም እያለችው ነበር። እንግዲህ ከተመለከታችሁ እስከ መጨረሻ እያያችሁ ልጆች እዛ ጋ ይገባችኋል ብዬ አስባለሁ። በነገራችን ላይ ማለት ነው ይሄ prank ሲሰራ አብርሽ ምን ብለዋል መሰላችሁ? አንደኛ እሷን treat ማድረግ እፈልጋለሁ፣ ሁለተኛ ያችኝቱ ስለምትከታተለኝ ለዛ ነው ቪዲዮ የምንሰራው ብሎ ነበረ። መጨረሻ አካባቢ እንግዲህ ቪዲዮ እንዳይ post ችግር ይፈጥራልም እያለ ነበረ። አንድ ሁለተኛ ደግሞ ሶስት ነገር እኔ ትኩረት አድርጌ ወስጃለሁ ማለት ነው። እና መናገር ያለብንና መናገር የሌለብንን ነገር ይዘን መናገር ያለብንን ነገር ደግሞ እንናገራለን ማለት ነው። እዚህ ጋር ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ዋላችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ልክ ቪዲዮ እንዳያችሁት አብርሽ okay እሷን treat አደርጋለሁ ብለሃል። ሁለተኛ ደግሞ ማናት ያችኛቱ ስለምትከታተለኝ ብለሃል። ተከታተለችህ አልተከታተለችህ እኮ በአንተ ህይወት ወይ በሩታ ህይወት የሚመለከታት ነገር የለም። በነገራችን ላይ በእናንተ በትዳራችሁ መሀል ቤተሰብ ራሱ አያገባም። እንኳን እችይቱ ጋጠ ወጥ መጣችና ዛሬ በእናንተ መሀል ገብታ ልትበትናችሁ ይቅርና ማለት ነው። በመጀመሪያ ጽጌ treat የሚያደርጋትን ሰው እዛው ትፈልግ። አዎ እዛው ትፈልግ። በሁለተኛ ደግሞ አንተም ሚስትህን ይዘህ ወጥተህ መግባት ትችላለህ። ስራችሁ በአግባቡ መስራት ትችላላችሁ። ሶስተኛ ዋነኛው ደግሞ ሶስተኛ ሳይሆን ዋነኛው ነገር ግን አንተን እያሰደበህ ክብርህን እያሳጣህ መሆኑን እወቅ። ይሄ የምልህ በምክንያት ነው። ለምንድን ነው እነሱ ጸጌና ዳኔ እንደሆነ ክብር ያጡ ሰዎች ናቸው፣ ክብረ ቢስ ናቸው። ሲጀመር ከዚህ በፊትም ማለት ነው የሚሰሩት ስራ ቆሻሻ፣ ባልና ሚስት አይሉ ባለትዳር ነው ይሄ ብለው ወደኋላ ቢሉት ነገር የለም። በንግግራቸውም በስራቸውም በጣም የወረደ ስራ ስለሚሰሩ ክብራቸውም የወረደ ሰዎች ናቸው ማለት ነው። ስለዚህ ክብሩ አንድ ሰው ክብሩን ዝቅ ያለ ሰው መቼም ከፍ ሊል አይችልም። አንተም አሁን ክብርህ እያሳጡህ እንደሆነ በደንብ አረጋግጠህ እወቅ። እመነኝ፣ ክብርህ እያሳጡህ ነው እነዚህ ልጆች ማለት ነው። ስለዚህ ከእነሱ ጎን እንድትርቅ በአክብሮት እንጠይቃለን። እቺ ደግሞ እየመጣች ያለችው ማናት? እቺ ማናት? ሜሮን ናት መሰለኝ። ሜሮን አብርሃም ነኝ ብላለች። እሷ ደግሞ ምን እያለች ነበረ? እኛም ይሁን family ም አንፈልግህም ትውሰጂው አለቻት ለጸጌ ማለት ነው። Okay family ሰሞኑ ታረቁና ዛሬ ላይ ደግሞ ተደግሞ family ተብሎ ቤተሰብ አምጥታችሁ እዚህ ጋር ልትከቱ ነው። አሁን በዚህ ስራ prank ነው ተባለ አይደል? በ prank ዙሪያ ቤተሰብ አምጥታችሁ ልትከቱ ነው አላማችሁ ወይስ ምንድን ነው ነገሩ? አልገባኝም። እኔ አልገባኝም እውነት ለመናገር አብርሽ የዋህ ነው። ልጅቷን አዎ እንትን እያለላት treat እያደረጋት ሊሆን ይችላል። ወይም ደግሞ ያችኛቱ ስለምትከታተለው እስኪ ምን እንደምታመጣ ላይ ልያት ብሎም ሊሆን ይችላል። ነገር ግን አንተ ቆፍጠን ብለህ በማይመለከታትን ነገር መግባት ስለሌለባት ማስቆም ትችላለህ። ያችኛቱ ማለት ነው የምትከታተል ከሆነ ማስቆም ትችላለህ። በአጭሩ ምን አግብቶች ነው ምን ስለሆንሽ ነው ብለህ ማደናበር ትችላለህ። እችኛቱም ደግሞ እዛው treat የሚያደርጋትን ሰው መፈለግ ትችላለች። በአጭሩ ማለት ነው። በሁለታችሁ መሀል ሰው እንዳይገባባችሁ ከፈለጋችሁ ማለት ነው። Okay ስራ ነው ከተባለ ደግሞ መጨረሻ አካባቢ ስሜታዊ ሆኖ ይሄ ቪዲዮም እንዳይለቀቅ ካሜራውም ዝጉ እያለ ነበረ። ነገር ግን ካሜራው ላይ ኖረም አልኖረም ተፖሰተም አልተፖሰተም prank መሆን አልሆነም ክብርን ዝቅ የሚያደርግ ስራ አትስሩ። ከዚህ በፊት አልሰራችሁም አልሰራችሁም። አሁን ግን ከማይሆን ሰው ጋር ተጨምራችሁ ክብራችሁን ዝቅ የሚያደርግ ስራ እየሰራችሁ ነው፣ ባጭሩ ማለት ነው። እየሰራችሁ ስለሆነ ወደ ራሳችሁ ብትመለሱ ባይ ነኝ። አሁን ነገ ደግሞ ሌላ ቪዲዮ post ላችኋል፣ ጠብቁ። እንግዲህ ነገ ሌላ ሩታ እንትን እያለች ይለቀቃል። ከዛ አብርሽ የት ነው የሚሄደው? ወደ ቡታጅራ ይሄዳል። በነገራችን ላይ ነገ ከዛ በኋላስ ነገር ይጀመራል፣ ይጠነሰሳል፣ ይጠነሰሳል፣ ወደ ገደለው ነው የሚገባው ማለት ነው። በነገራችን ላይ በዚህ አጋጣሚ ማለት ነው እኔ ሰርግ አልጠብቅም ካሁን በኋላ፣ የምሬን ነው የምላችሁ። እንደዚህ ከሄደችበት ማለት ነው እኔ ሰርግ የሚባል ነገር አልጠብቅም በዚህ አይነት በቃኝ። እኔ እውነቴን ነው የምላችሁ በቃኝ። እንዴ ምንድን ነው የምጠብቀው? ምን ለምሳሌ ምን መጠበቅ እንዳለብን ራሱ ግራ እየገባኝ ነው። ለማንኛውም ወደ ራሳችሁ ብትመለሱልን ባይ ነኝ እኔ ለራሴ ክብራችሁ ዝቅ የሚያደርግ ስራ ባትሰሩ። ሲቀጥል ደግሞ ተመልካች እናንተ ጎበዞች ናቸው ጀግናዎች ናቸው ብለን እየተከተልን እያለ እናንተ ወደ ገደለ ወደ ሌላ ቦታ ጥምዝማዝ እንደዚህ የተበላሸ አስፋልት አይነት ኧረ ተው እንዴ! ምንድነው ትል ነበረ እናቴ ማለት ነው። በቃ በጉራጌኛ ስለሆነ እናንተ አይገባችሁም እና ከመጥፎ የዋለ መጥፎ ይሆናል ነው ምናምን ትል ነበር እና አብርሽ ወደ ራስህ ተመለስ። ሩታዬም አንቺ ነገ ከዛ ከዳኒ ጋር እንዳትመጪ አደራሽን። ምክንያቱም እቺ አሁን family ብላለች። እንግዲህ family እዚህ ጋር ምን አመጣው? እኛም አንፈልገውም family ም አይፈልገውም። እውነትሽን ነው። Family ካልፈለገው ለምን ሽምግልና ተቀበለ? ሲቀጥል ደግሞ ሰሞኑን እንደዛ ፏ ድምቅ ሽብርቅ ብለው ወደ ቤተሰቦች ወደ ቡታጀራ ነው የተመለሱት family በሙሉ ማለት ነው። የሩታ እናትና ሜላት ማለት ነው። እና ታዲያ በዛ ሰዓት እንዴት እነሱ ጋር ሄደው ቁጭ ብለው አድረው ምን ብለው ዘና ብለው ፈታ ብለው ነው ወደ ቤተሰቦች ወደ ቡታጀራ የተመለሱት? እና ያ ሁሉ ሲያልፍ ኖረሽ ሰሞኑ ታርቀዋል። እነሱም ደስ ብሏቸው ተመልካችም ደስ ብሎት ገና በዚህ በ prank ዙሪያ ደግሞ family ም አይፈልገውም ብለሽ family ም አምጥተሽ መጨመርሽ እዚህ ጋር በጣም ያስጠላብሻል። ሲጀመር የትልቅ ትንሽ ጅል ጅላጅል ጅላንፎ ናችሁ በጭራሽ። እና ይህንን ነገር ለምን አምጥተሽ ጨመርሽ አላቅም። ጸጌ ደግሞ አንቺም የራስሽን ህይወት መኖር ትችያለሽ። አታጃጂ። በባለትዳር ወንድ ላይ እንደዛ ትጠልጠይ ያስጠላብሻል ደግሞ ማለት ነው። እና ስለሚያስጠላብሽ ነው የምልሽ። እሺ ያስጠላብሻል። ባያስጠላብሽ ችግር አልነበረውም። ነገር ግን በጣም ይደብራል ደግሞ ማለት ነው። እሱስ ወንድ ነው። ለምሳሌ አብረሽ ሳምሺው እንበል አሳመቸውን። በነገራችን ጠጋ ነው ያለችው። በነገራችን ላይ ቪዲዮ ላይ የለም። ከተመለከታችሁ ከሆነ ቪዲዮ ላይ የለም፣ የተለቀቀው ፎቶ ማለት ነው። ቪዲዮ ላይ የለም። እኔ መጀመሪያም ተናግሬያለሁ፣ ከሆነ ሰው ጋር ያለው ቪዲዮ ላይ አይኖርም ብያለሁ። አይ የለም። Okay፣ እኛን ለማንጫጫት ሊሆን ይችላል፣ ወይም ደግሞ ያቺ እንኳን ደርሳባቸዋለች። እሺ አብርሽ ወንድ ነው። አብርሽ የትኛውም ሴት ለምን 100 ሴት መታ ብትስመው ራሱ ወንድ ነው። አንቺ እኮ ሴት ነሽ፣ ቤተሰብ የለሽም ወይ ነው የኔ ጥያቄ። ሴት ነሽ፣ በየሄድሽበት እንደዛ ልክስ ልኩስ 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 እያደረግሽ እየሳምሽ ማለት ነው። ቤተሰብ ምን ይላል? ቤተሰብ ምን ይላል? አንቺ ነሽ እኮ እየሳምሻቸው ያለሽው በነገራቸው ላይ እነሱ አይደለም። እነሱ አሁን እኔ አብርሽ አንድ ሴት ሲስም አይቼ አላውቅም። አንድች ሴት ማለት ነው። ታዲያ በየዞረችበት መሳም ወይም ደግሞ መጠጋት እንደዚህ ቤተሰብ ሲያዩ ምን አይነት ስሜት ነው የሚሰማቸው እንዴ? አሳደገ የበደላችሁ ብንባል ራሱ እኛ ኢትዮጵያኖች የምር ይገባናል። የእውነቴ ነው የምላችሁ። እንደዚህ በጨዋ ደንብ አሳድገው እንደዚህ ተዝረክርከን የቀረን ትውልዶች እኮ ነን። የምር ትውልዶች ማለት የተበላሸ ትውልድ ነው ያለው በአሁኑ ሰዓት ከኔም ጭምር። ለማንኛውም አብርሽ ወደ ራስህ ተመለስ፣ አይመለከትህም በሷ ነገር። ሩታም ይሁን አንተም አይመለከታችሁም፣ ወደ ራሳችሁ ተመለሱ። ሁለታችሁም ቢሆን ትሪት እናደርጋለን እንደዚህ እናደርጋለን ብላችሁ አትግቡ። አሁን ነገ ሌላ ታመጣላችሁ። ከዛ እየተጠነሰሰ እየተጠነሰሰ ተጣላ ይባላል። ከዛ በኋላ ነገር ይጀመራል። እንግዲህ መጨረሻችሁ ያሳምርላችሁ ማለት ነው። እኔ ምንም ልል አልችልም። ግን በጣም ክብራችሁ እያወረደ ስለሆነ ቢቀርባችሁ ባይነኝ ማለት ነው። እንደ ባለትዳር ስትር ብላችሁ ለምን አትኖሩም? ባለትዳር የሆነ ሰው ስትር ብለው ሚስቴ ሌላ ሰው አይነካብኝም፣ ሌላ ሰው አያይብኝም፣ ባሌ ማንም ሰው አይነካብኝም ተባብለው ነው ተያይዘው የሚኖሩት አንድ ቤት። ራሳቸው ስራቸው መስራት ባለባቸው ሰዓት ይሰራሉ በአግባቡ። እናንተ ግን ምንድነው እየሰራችሁ ያላችሁት? ከዚህ በፊት እሺ ሩታ ከዳኒ ጋር ነበረች እንበል፣ እንደዚህ ቪዲዮ ሰርታለች። ሲቀጥል ደግሞ አብርሽ አሁን ከጸጌ ጋር እየሰራ ነው። እሺ ምንድነው የእናንተው ነው የኔ ጥያቄ ያልገባኝ ነገር። ለምንድነው አርፋችሁ የማትቀመጡት? እኛ እኮ ስለምንደግፋችሁ፣ ስለምናከብራችሁ፣ ስለምንወዳችሁ ነው ስህተት ያለባችሁን ቦታ የምንናገረው እና ለትዳራችሁ ክብር ይኖራችሁ። ነገ ልጆቻችሁ የሚያዩትን ቪዲዮ መጥፎ ቪዲዮ መሆን የለበትም። ጥሩ ቪዲዮ ሰርታችሁ ለትውልድን አስተላልፎ ቀጣይ ደግሞ የእናንተ ልጆች ሲያዩት የማያፍሩበት ቪዲዮ መሆን አለበት። እስካሁን የሚያፍሩበት ቪዲዮ ሰርታችሁ አይደለም፣ አልሰራችሁም። ግን አሁንም ጥንቃቄ አድርጉ።